ፈቁልቱ ነዓም፣ አዎ አልኳት፣ ማነው አዎ አልኳቸው አለች። እና ለስቱ ለከ ቢሙኽሊየቲ፣ እኔ እኮ ላንተ ተገላይህ አይደለሁም፣ ያንተ ብቸኛ የሆንኩ ሴት አይደለሁም። ሌላ ሴት ማግባት ስለማይቀር ካገባህ አይቀር ደግሞ እህቴን አግባ። ወአሐቡ መን ሻረከኒ፣ ስለዚህ ሌላ ሴት ማግባትህ ካልቀረ እኔን የሚጋሩ ሴቶች መምጣታቸው ካልቀረ ወአሐቡ የምወደው ደግሞ መን ሻረከኒ ከሚጋሩኝ ባሌን share ከሚያደርጉኝ ሰዎች أختي እህቴ እንድትሆን ነው የምፈልገው አለች። في خير ማለት ነው፣ በመልካም ነገር እንዲጋሩኝ ከምፈልጋቸው ውስጥ አንዷ እህቴ ነች። የዛኔ የአላህ መልእክተኛ ምን አሉ? فقال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ፣ إن ذلك ይህ ተግባር እኮ لا يحل لي ለእኔ አይበቃልኝም፣ አይፈቀድልኝም፣ አይቻልም አሉ። قالت ከዛ መልሳ ደግሞ ኡሙ ሐቢባ ምን አለች? إنا نحدث እኛ እኮ ወሬ ሲወራ እንሰማለን፣ أنك تريد አንተ እንደምትፈልግ أن تنكح ማግባት እንደምትፈልግ ወሬ ሰምተናል። بنت أبي سلمة የአቡ ሰለማን ሴት ልጅ ማግባት እንደምትፈልግ ሐሳቦች ወደኛ ወሬዎች ደርሶናል አለች። ቃለ ነቢዩ ዓለይሂ ሰላም አሉ። ይህን ደግሞ ስትል ደግሞ ሁለተኛ ጥያቄ ነው። ይህን ደግሞ ስትል ምን አሏት? ቢንተ ኡሚ ሰለማ የአቡ ሰለማ ልጅ ማለት የኡሙ ሰለማ ልጅ ማለት ነው አሉ። ቃለት አለች ኡሙ ሐቢባ ቁልቱ ነዓም አዎን የኡሙ ሰለማን ልጅ። ቃለ አሉ ነቢዩ ኡሙ ሰለማ ሚስታቸው ነች። ኢነሃ ለው ለም ተኩን ረቢበቲ እሷ እኮ ባትሆን ኖሮ ረቢበቲ ማለት ረቢባ ማለት የሚስቴ ልጅ ማለት ነው፣ የእንጀራ ልጄ ማለት ነው። ፊ ሁጅሪ በእኔ ስር ያለች ባትሆን ኖሮ ማ ሐለት ሊ ያው ነችና አይሆንም ነው እንግዲህ። ባትሆን ኖሮ እሺ ይሁን እና የሚስቴ ልጅ ነች። ማ ሐለት ሊ ለእኔ አትፈቀድልኝም። ኢነሃ ሊብነቱ አኺ እሷ እኮ የወንድሜም ልጅ ነች። ሚነ ረዳዓ የጡት ወንድሜ ልጅ ነች። አጎቷም ነኝ አባቷም ነኝ ነው እንግዲህ። አርዳዓትኒ አጥብታኛለች። ወአባ ሰለማ አቡ ሰለማንም አጥብታለች። ሱወይባ ሱወይበቱል አስለሚያ የተባለች የነበረች የአቡ ለሀብ ባሪያ የነበረች ሴት ሁለታችንም አጥብታናለች። ስለዚህ እኔና አቡ ሰለማ የጡት ወንድማማቾች ነንና የአቡ ሰለማ ልጅ ደግሞ ያው ለኔ አትሆንም ነው። ፈላ ተዕሪድነ ዐለያ በእኔ ላይ ደግሞ አታቅርቡልኝ፣ አታምጡብኝ። በናቲኩነ ሴት ልጆቻችሁን አግባ ብላችሁ ወደ እኔ አታስጠጉልኝ። ወላ አኸዋቲኩነ እህቶቻችሁንም አግባ እያላችሁ ወደ እኔ አታምጡ ብለው መጨረሻ ላይ በዚህ ዘጉት። ቃለ ዑርዋ አለ እሱ እናንተ ላይ ቃለ ዑርወቱ ወሱወይባ ዑርዋ ሲናገር ምን ይላል? ሱወይባ መውላቱ ሊአቢ ለሀብ የአቡ ለሀብ ባሪያ ነበረች። አዕተቀሃ ነፃ አውጥቷታል። አሁን ትክክለኛ ነገር ያለው ይሄ ነው። አንዳንድ ሰዎች እንደ ማስረጃ የሚያቀርቡት ነገር አለ። አቡ ለሀብ ነቢዩ ሲወለዱ በነቢያችን አለይሂ ሰላቱ ሰላም መወለድ ደስ ብሎት ሱወይባን ነፃ ወጣት። ነፃ ወጣት። እሷ ደግሞ እሳቸውን ለማጥባት ደግሞ አላህ በቃት። ከባርነት ነቢይን እስከ ማጥባት ድረስ አላህ ደረሳት።
ከባርነት አንስቶ ማለት ነው። ከዛ የአቡለሃብ ቤተሰቦች በህልም አዩና አቡለሃብን ምን አገኘክ፣ ምን ላይ ነው ያለኸው ሲሉት ያው ጀሃነም ላይ ነው ያለሁት፣ ቅጣት ላይ ነው ያለሁት። ሰኞ ሰኞ ቀን ግን አላህ ቅጣቱን ቀለል ያደርግልኛል ሱወይባን ነፃ በማውጣቴ በነቢዩ መወለድ አለይሂ ሰላቱ ሰላም ያው ብለዋሉ። ይህንን ሐዲስ በርካታ ሰዎች ለግርግር ይጠቀሙበታል። ገብቷቸዋል። ለግርግር ይጠቀሙበታል፣ ለኺላፍ ይጠቀሙበታል፣ ለችግር ይጠቀሙበታል። ዑለሞች ደግሞ የእንደዚህ የአቡለሃብ ንግግር እውነት ነው ብሎ የአቡለሃብ ቤተሰቦችን ንግግር እውነት ነው ብሎ ከሐዲስ ጋር ምንድነው አጣግቶ ወደ ሐዲስ አምጥቶ እንደ መረጃ ማስቀመጥ ተገቢ አይደለም። የካፊር ንግግር ማስረጃ ሊሆን ስለማይችል ማለት ነው። አላኩል ያህል ጡት አጥብታቸዋለች እና لأبي لهب أعتقها فأرضعت النبي صلى الله عليه وسلم ነቢዩን አጠባች። فلما مات أبو لهب رآه بعض أهله። ይሄ ነው አሁን ያየነው። አቡ ለሃብ ከሞተ በኋላ ቤተሰቦቹ አዩት بشر حيبة መጥፎ ሁኔታ ላይ ሆኖ አቡ ለሃብን አዩት በህልማቸው። فقال له ماذا لقيت ቤተሰቦቹ አሉት ለአቡ ለሃብ ምንድን ያጋጠመህ ነገር ብለው ሲጠይቁት ቃል አቡ ለሃብ አላቸው ለም አልቃ ባዕደኩም ኸይረን ከእናንተ ከተለየው ጀምሮ ኸይር ነገር አጋጥሞኝ አያውቅም። ከሞትኩ ጀምሮ ጥሩ ነገር አጋጥሞኝ አያውቅም። ገይረ አኒ ሱቂቱ ፊ ሀዚሂ እንግዲህ አንድ ኸይር ብቻ ሲቀር እሱንም ማገኛት መጠጣለች ቢዓታቀቲ ሱወይባ ሱወይባን ነፃ በማውጣቴ ምክንያት አንድ የምጎነጫት ውሃ ነገር ቢጤ ያለች እሷን ጀሃነም ውስጥ ትቀርብልኛለች፣ ያችን ውሃ ጠጣለሁ ነው። በሌላ ቦታ ላይ ሰኞ ሰኞ ቀን የጀሃነም እሳት ቀለል ይደረግልኛል የተወለዱበት ቀን ሰኞ ስለነበረ ነፃ በማውጣቱ። አልሂበቱ አልሓለቱ ማለት ነው፣ ሁኔታ ማለት ነው። ቢከስሪ ልሃ ሃ በከስራ ተቀርቶ ሁኔታ ያለህበት ሁኔታ ምን ይመስላል፣ ሂባም ይባላል ሓላም ይባላል ማለት ነው። ስለዚህ አሁን እዚህ ጋር ከሀዲሱ ጭብጥ የምንወስደው ትምህርት ምንድን ነው? ኡሙ ሐቢባ ቢንት አቢ ሱፊያን هي إحدى أمهات المؤمنات رضي الله عنهن። ኡሙ ሐቢባ የነቢያችን ዓለይሂ ሰላቱ ሰላም ሚስት ነች። ነቢዩ ሚስት ካገቧቸው ሴቶች መካከል ብዙ ሚስት ካገቧቸውና ምክንያታዊ ከሆኑባቸው መካከል አንደኛዋ ኡሙ ሐቢባ ነች። ኡሙ ሐቢባን ሲያገቧት አቡ ሱፊያን አባቷ የኢስላም ጠላት የቁረይሽ መሪ ዋና አምባገነን ነቢዩን በጣም የሚያሰቃይ የነበረ ሰው ነው። ነቢያችን ዓለይሂ ሰላም ደግሞ ስራቸው ኢኽላስ እንዳለ ሆኖ በጣም ፖለቲከኛ ነበሩ። ማሻአላህ ጥበበኛ ነበሩ። ኡሙ ሐቢባን በማግባታቸው ምክንያት ከቁረይሾች የሚሰነዘረው የነበረው ዱላ ረግበዋል። አማች ሆነዋል። ሙሳ ሐራ የሚባል አማችነትን ፈጠሩ። የአላህ መልእክተኛ ከጠላቶቻቸው ጋር አማች ፈጠሩ። ስለዚህ ጠላት አቡ ሱፊያን ልጄን ወስዶ ሙሐመድ ልጄን ወስዶ ቤተሰቤ ነው፣ ስለዚህ ሙሐመድ ላይ ማንም ሰው ዘራፍ ሌላ አይገባም ብሎ ተነስቷል። ይህንን ነገር የአላህ መልእክተኛ በቁረይሾች መካከል ያለውን ነገር ረገብ አደረጉ። አይሁዶች አስቸገሯቸው። ያው ለዚህ purpose ነው ያገቡት ማለት አይደለም፣ ግን አንዱ መንገድ ግን ይሄ ነበር። የአላህ መልእክተኛ እኛን ከአራት በላይ እንዳናገባ አራት አግቡ ብለው እኛ ፈዘን ተቀምጠናል። ከአራት በላይ እንዳናገባ እሳቸው ግን ከዛ በላይ ያገቡ ደግሞ ምክንያቱ ሚስጥሩ ሲባል ዑለሞች ከሚጠቅሷቸው አንዱ ይሄ ነው። ሰፊያን ከአይሁድ ነው ያገቧት። አይሁድ ነች። ከአይሁድ አገቧትና አይሁዶችን ሙሉ በሙሉ ረገብ አደረጓቸው። የአይሁድ ጠላትን ማንበርከክ ቻሉ። ስለዚህ ልክ እንደዚህ ያደረጉ የአላህ መልእክተኛ ከሰሃቦችም ወስደዋሉ፣ ከአይሁድም ወስደዋሉ፣ ከቁረይሽም ወስደዋሉ፣ ከሌላም ጎሳ እንደዚህ ከእያንዳንዳቸው ወስደዋሉ። ስለዚህ ባይገደብ ኖሮ ከሁሉም ጎሳ አንተም ትወስድ ነበረ። ከዛ ብሔር ብሔረሰቦች ቤት ውስጥ ይመሰረት ነበር። ቢቻል ያን ነው ማድረግ እኮ። አሁን ከዚህ የምትረዳው ከኦሮሚያ ተወላጅ ታገባለህ፣ ከትግራይ ተወላጅ ታገባለህ፣ ከአማራ ተወላጅ ታገባለህ፣ ከጉራጌ ታገባለህ፣ ከስልጤም ከሁሉም ታገባለህ። ከዛ እዛ ትሄድና ደግሞ ከአፋርም ታገባለህ፣ ከሶማሌም ታገባለህ፣ ከቤኒሻንጉልም ታገባለህ፣ ከጉሙዝም ታገባለህ፣ ከሁሉም ታገባለህ። ግን አራት ላይ ተገድበሃል። ስለዚህ አራት አይነት አግባ፣ ቢያንስ አራት ላይ ስትገደብ አራት አይነት አግባ። ከዛ በኋላ ደግሞ ትወልዳለህ። ልጆችህን ደግሞ በሚቻለው አቅም ደግሞ ወይም እህቶችህን ቤተሰቦችህን ደግሞ አንተ ካገባሃቸው የተለየት ያለ ደግሞ ጎሳ ያላቸውን ደግሞ ብድራቸው ደግሞ ቆንጆ ነው አይደለም? በማንኛውም ብሔር ላይ እነዚህ ሴቶች እኮ ጥሩ ናቸው፣ እነዚህ ወንዶች እኮ መጥፎ ናቸው የሚባል ሁሉም ብሔር ላይ አለ። ግን ሙጥለቅ ተደርጎ አሁን ላይ ይወራል። የእንትን ሴቶች እኮ ለትዳር አይሆኑም ይላል አንዳንዱ ይመጣና፣ አንድ ሴት እኮ ነው እሱ የቀመሰው አይደለ? በትዳር ያገኘው አንድ ሴት አግብቶ ሁሉንም ያገባ ይመስል እነሱ እኮ ለትዳር አይሆኑም ይላል። ከነሱ ውስጥ አንዷን አግብቻት ለኔ ለትዳሬ አልሆነችኝም፣ አልገጠመችኝም። ለሌላው ደግሞ በጣም ተመችታለች ይቺ ሴት አይደለ? የዛው ጎሳ ተወላጅ የሆነች ሴት ለአንተ አልተመቸችህም፣ ለሌላው ግን ተመችታለች። እኔማ አለ አንዱ ጀሃነምን ግማሹን ጀሃነም እሷ ጋር ጨርሼዋለሁ። እንዴት እለዋለሁ? አንገብግባኝ አቃጥላ አቃጥላ ጨርሳኛለች፣ ግማሽ ነው የሚጠብቀኝ አለ። ከእንደዚህ አይነት እንትን አላህ ነጃ ይበላችሁ። በጀሃነም እስከምትወሰፍ ድረስ አንድ ሴት ልጅ ምን ያህል አንገብጋቢ ብትሆን ነው? በዛ ልክ ደግሞ በጀነት የምትመሰከር ደግሞ ሴት ደግሞ አላህ ጀባ ይበላችሁ። ማሻ አላህ ማለት ያው ግማሹ ጀነት እዚህ ጨርሻለሁ የምትሉባት ሳትሆን እዚህ እንዳስደሰተችኝ ደግሞ ቀጣይ ደግሞ እዛም ደግሞ ያው የወዳ ሳይሆን በግድ እዛማ ግድ ነው። ስለዚህ ከአንድ ብሔር እኛ ሀገር ላይ የሚወሩ ነገሮች አሉ አይደለም? ያ እንትኖችንማ ከነ እንትኖች ጋር መጋባት እኮ ወንዶች እኮ ዝም ብለው ናቸው ይላሉ ሴቶቹ። አንድ ወንድ አግብታ እኮ ነው ሁሉንም ወንዶች በአንዴ ትፈርጃለች። ከነዛ ውስጥ የፈዘዘ ወንድ ሊኖር ይችላል። ግብረ ስጋ ግንኙነት ላይ ደካማ የሆነ አንድ ሰው ሊያጋጥማት ይችላል። የሚያጋጥማትም አንድ ሰው ነው። ከዛ በኋላ ሁሉንም አንዴ ትፈርጃለች። ወይም ደግሞ የቤት አስተዳደር ላይ ጠንካራ ቆፍጣና ያልሆነ ሰው ሊያጋጥማት ይችላል። ሁሉም ብሔር እንደዛ ሊሆን አይችልም። ይሆናል? አይሆንም። ይሄ በጣም የተሳሳተ አመለካከት ነው። ብሔር መጥቀስ አይጠበቅብንም። ብሔር መጥቀስ አይጠበቅብንም። ግን ከእያንዳንዱ ብሔር ጥሩዎች አሉ፣ መጥፎች አሉ። ከቁረይሽ እኮ አቡ ለሃብ አለ፣ ነብዩ አሉ እኮ። አቡ ለሃብን ክፋቱን አይቶ አንድ ሰው የአቡ ለሃብን መጥፎ ባህሪ አይቶ ቁርአን የወረደበት እርጉም ሰው መሆኑን አይቶ ቁረይሽ የተባለ ዘር በአጠቃላይ መወቀስ አለበት የለበትም? እነ ነብዩ አሉ እዚህ ቦታ ላይ ደግሞ እነ አቡበክር አሉ፣ የሚገራርሙ አሉ። ስለዚህ አላህ ሁሉንም ንጹህ አላደረገም፣ ሁሉንም ቆሻሻ አላደረገም፣ ሁሉንም ደግሞ ዓሊም አላደረገም፣ ሁሉንም ጃሂል አላደረገም። ቀላቅሏል። አንድ ብሔር ላይ ሁሉም ዓሊም ናቸው የሚባል ብሔር የለም። ሁሉም ኸይረኛ ናቸው የሚባል ብሔር የለውም። ብሔር ራሱ ሰው ስላልሆነ ማለት ነው። በብሔር ውስጥ ያሉ ግለሰቦች ናቸው። የተለያየ ባህሪ ያላቸው፣ የተለያየ አመለካከት አላቸው። እና ወካነት ሒዘተን ወሰዒደተን ቢዚዋጅሃ ሚን ረሱል ሰለም በጣም እድለኛና ያው እድል ካገኙ ሴቶች መካከል የነቢዩን ሚስት ሆና መሾሟ ለሷ ትልቅ ነገር ነው። ወሐቀ ለሃ ዛሊከ እንግዲህ ይሄ ደግሞ ይገባትም ነበረ እና ፈልተመሰት ሚን ነቢይ ሰለም አን የተዘወጀ ኡኽተሃ ከዛ ይሄ ከሷ ከነቢዩ ያገኘችውን ኒዕማ ያገኘችውን ጸጋ እንደዚህ አይነት ወንዶች እንደው አላህ ያደርጋችሁ ያደርገን፣ አሚን በሉ። ሚስትህ አግብታህ ማለት ነው እህቷን እንድታገባላት የምትመኝህ ከሆነች እኮ ምን ያህል ጥሩ ሰው ብትሆን ነው አንተ ለምትወዳት እህት እኔ ጋር ከባሌ ያገኘሁትን ኒዕማ እህቴ ነው ማግኘት ያለባት ብላ ለእህቷ የምትመኝህ። የፈረደበት ደግሞ የሰለጠበት ደግሞ እንዴት ነው ባልሽ ምናምን ነገር እኮ ብትባል እኮ ያ አላህ እንደው አላህ መቼ ይሁን ከሱ ጋር ያገናኘን ቀን ነው አላህ የረገመኝ የሚሉ ሴቶች አሉ። ኸይሩኩም ኸይሩኩም ሊኒሳኢሂ ወበናቲሂ አሉ። ኸይሩኩም ኸይሩኩም ሊዘውጀቲሂ። ከእናንተ ምርጥ ሰው የሚባለው ውጪ ላይ ሀቢቢ ሊልህ ይችላል ሰው። ሴቷም ለአንተ ብዙ አድናቆት ምናምን ቴሌቪዥን ላይ ስታይክ፣ social media ላይ ስታይክ፣ አዳራሽ ላይ ስብሰባ ምናምን ስታይክ፣ ሱፍህን ገጭ አድርገህ ንጹህ ልብስ ለብሰህ ጥሩ ንግግር ትናገራለህ፣ አንደበተ ርቱዕ ነህ ምናምን፣ አካባቢ ላይ ሽማግሌ ነህ ምናምን። ቤት ውስጥ ግን ጨጓራ ጨጓራ ምትልጥ አባ ጨጓሬ ነህ። ቴሌቪዥን ተከፍቶ አንድ ሴት ልጅ ቴሌቪዥን ተከፍቶ ቤት ውስጥ ቴሌቪዥን እየታየ ብዙ ሴቶች እያዩ ይወዱታል ያን ሰውዬ፣ በጣም ነው የሚያደንቁት። ማሻአላህ እሷ ጥርሷን እየነከሰች አስመሳይ መሽገር ትላለች፣ እንደዚህ አላወቁህም ምናምን እያለች ሚስቱ ነች እኮ። ቤት ውስጥና ውጪ እኩል መኖር በጣም ከባድ ነው ወላሂ። ምርጥነት ደግሞ ይሄ የኢትዮጵያ ድፍን 120 ምናምን ሚሊዮን ህዝብ ለአንተ ምርጥነት መስክሮልህ ሚስትህ ካልመሰከረችልህ አስመሳይ ነህ ማለት ነው፣ ሙናፊቅ ነህ። ምርጥ ያሉት የአላህ መልእክተኛ የኢትዮጵያ ህዝብ ወይም የዓለም ህዝብ የመሰከረለት ህዝብ የሚወደው ምናምን አላሉም እኮ። ሚስቱ የመሰከረችለት ለሚስቱ ምርጥ የሆነ ነው ምርጥ ማለት። እስቲ ሚስትህን ገብተህ አሁን እንደ አዲስ ሽማግሌ ብልክና እንደው እንጋባ እንደ አዲስ ብንባባል እንዳልተጋባን አቆጣሪውና እንደ አዲስ እንጋባ ብትላት እስቲ መጀመሪያ ፈተህ ሞክረኝ ነው የምትልህ እኮ። እስቲ አንዴ ፍታኝ ልቀቀኝ ብላ ከዛ በኋላ ዘርበል ነው የምትልህ። ዘበኛ ሁላ ቤቷ ላይ ልትመድብ ትችላለች እንዳትመጣባት። ወይስ ሀቢቢ ብላ አሁንም ትቀበላለች? አንተን ለምን 1000 ጊዜ አትልክም? አንተን የመሰለ ሰው አንተን ሰጥቶኝ አንተን የመሰለ ምናምን ብላ ታሞካሻለች፣ ታመሰግናለች። የነበራችሁበት ምርጥ እሷ ከወደደች እሷ ከፈረመችልህ ምርጥ ነህ። በቃ ሰው ጋር ምርጥ ላትሆን ትችላለህ። በነቢዩ ሚዛን አለይሂ ሰላቱ ሰላም በኢስላም ሚዛን ምርጥ ከሆንክ ምን ትፈልጋለህ? ሚዛኑ ያ ነው የሚበልጠው እኮ ያ ነው አይደለም? ያ ነው የሚበልጠው። ቤት ይገባል፣ አፍሽን ዝጊ ብሎ እንድትናገር አይፈቅድላትም፣ ጊዜ አይሰጣትም። ይሄ ምግብ ብለሽ ነው የሰራሽው ምናምን ነገር እያለ ይወረውራል። በጣም ጭምልቅልቅ ያለ ሰው ነው። ውጪ ላይ ሲወጣ ደግሞ ያዙ ልቀቁኝ ነው። ውጪ ላይ ታክሲ ካልከፈልኩ ይላል። ዛሬ የጫት እኔ ነው የምሸለው፣ ማንም ሰው መውጣት የለበትም ይላል። በሺዎች የሚቆጠር ገንዘብ ያወጣል። ታክሲ ውስጥ አይታችኋል። ኧረ እኔ ተከፍሏል፣ እኔ ኧረ ይሽቀዳደማሉ ሁላ ለመክፈል ራሱ እኮ የትም ቦታ ላይ ይሽቀዳደማል። ቤት ውስጥ ሀቢቢ ስትለው ደግሞ ምን ፈለግሽ ይላታል። ወጪ እንደምትጠይቀው ስላወቀ በዚህ ነው የሚመልስ። ከዛ እንዴት ተጠይቀው አሸማቋት። ጤፍ አልቋል፣ አላህ ይጠፍጥፍሽ፣ የት አድርገሽ ነው ጤፍ? ወላሂ ጤፍ ጠዋት ሲወጣ ለክቶ የሚወጣ ሰው አለ። ምልክት አድርጎ ይሄ ጤፍ ማስቀመጫ እንትን ላይ ምልክት አድርጎ የሚወጣ ባል አለ። ምን ያደርጉታል ሴቶች አሁን ጤፉን? ያንተን ከርስ ነው የሚሞሉበት። እንጀራን ስትጋግር፣ ሊጧን ስታቦካ፣ ምን ስትል አይደለ አውጥታ ገበያ ላይ ጤፉን ልትሸጠው ነው። ብቻ አላህ አደብ ይስጠን። አሚን በሉ ወይስ አደብ ሰጥቷቸዋል? እና ተመኘች ነቢዩን አለይሂ ሰላም ለሷ የሚሰጧት ክብርና ምስጋና ክብርና ቦታ ለእህቴ ነው የምመኘው። ይሄን ነቢዩ እንደሆኑ በአንድ ሴት አይቆሙ። ስለዚህ ብዙ ማግባታቸው ስለማይቀር ሌላ ሴት መፈለጋቸው ስለማይቀር እሷ ደግሞ የመጀመሪያ አይደለችም። ከእሷ በፊት ሌላም ሴቶች ነበሩ። ከኔ በኋላ ማግባታቸው ስለማይቀር ይሄንን ጥሩ እድል ደግሞ ለእህቴ ልመኝ ብላ ይህን ስታይ ከዛ የአላህ መልእክተኛ ይሄ ነገር እንደማይቻል ገለጹላት። አንድ ሴት ነቢያችን አለይሂ ሰላም ለአንድ ወንድ ልጅ ሁለት እህታማቶችን አንድ ላይ ሰብስቦ ማግባት አይፈቀድለትም፣ አንደኛዋ ከሞተች እንጂ ወይንም ደግሞ ከፈታት። ከዛ ውጪ ያችኛዋ በህይወት እያለች ማሻአላህ እህቷ ጥሩ ስለሆነች እህቶቿም ጥሩ ይሆናሉ ብሎ ሰብስቦ የቤተሰብ ተቋም እንዳያደርገው ቤቱን አይቻልም።
ይሄ ምክንያቱ አላህ ነው የሚያውቀው። የማይቻልበት ምክንያት አላህ ነው የሚያውቀው። በጃሂልያ ጊዜ ከዚህ በፊት ተነጋግረናል። በጃሂልያ ጊዜ ሁለት እህታማቶችን ያገባ የነበረ ሰው ከነሚስቶቹ ሰለመ፣ እስልምናን ተቀበለ። ምን ያደርጋቸው? በጃሂልያ ጊዜ ገደብ የለም አይደለ? ሁለት እህታማቶችን አግብቷል። አሁን እስልምናን ተቀበለ፣ ሁለቱም ደግሞ ሰልመዋል አብረውት። በእስልምና ደግሞ ይሄ ነገር አይቻልም። ምን ያደርጋቸው? አንዷን ይፍታት ይፍታት። ምንም ሌላ አማራጭ የለም። ወይ ጣላቸውና ከሁለት አንዷን መፍታት ነው። በጃሂልያ ጊዜ ከአራት በላይ ሚስት የነበረው ሰው እስልምናን ቢቀበል አራት ላይ ነው እስልምና አይደል የሚቆመው። ስለዚህ ከአራት በላይ ያሉ ቁጥራቸው ከአራት በላይ የሆኑ ሴቶችን ምንም አማራጭ የለውም። አራቱን ያስቀርና ሌሎችን ይተዋል። ይህ ነገር እስልምና ጋር ይዞ መምጣት አንድ የተደረገ ነገር ነው ተብሎ ስለማይመጣ ማለት ነው። እና ትወጃለሽ ይህንን ነገር ብለው ሲሏት አዎ አሉ። እና እኔ ለስቱ ቢሙኽሊየቲ፣ እኔ ላንተ እንደው ብቸኛ አይደለሁም፣ በእኔ ብቻ የምትገደብ አይደለህም። ሴቶች ይህንን ማወቃቸው ይቺን እኮ ቢያውቋት እኮ ሴቶች ቆንጆ ነበር። ወንድ ልጅ ለአንድ ሴት ልጅ አይደለም የተፈጠረው። እናንተ ለአንድ ብቻ ራሳችሁን ፈጥራችሁ አስቀምጣችሁ ነው እንጂ ወንድ ልጅ ለአንድ ሴት ልጅ ብቻ ብሎ አላህ አልፈጠረውም። ሴት ልጅ ለአንድ ወንድ ልጅ ብቻ አድርጎ ነው አላህ የፈጠራት። ይሄ ባህሪም ነው፣ በቃ ባህሪ ነው። ሴት ልጅ ይሄ ሳይንሱም አይደግፈውም፣ ሸሪዓውም ደግሞ አይቀበለውም። ወንድ ልጅ በአንድ ሴት ልጅ ብቻ አይረጋጋም። እንዲረጋጋ የሚያስገድደው ነገሮች ይኖራሉ። ማግባት ይፈልጋል፣ የማይፈልግ ወንድ የለም። ነገር ግን የሚገደብበት ነገር አለ። Economically ሊሆን ይችላል። እንደዚህ ደግሞ ከአቅም አንጻር ከኢኮኖሚ ብቻ ሳይሆን አቅምም ሳምንት የተነጋገርነው የአቅም physically ም አቅም ሊሆን ይችላል። ሌላው ደግሞ ቤቱ ላይ ያለ ትልቅ ጦር አለ። ያም ደግሞ ያው ይገድበዋል። ያን ጦር መጋፋት ከባድ ነው። وأحب من شاركني في خيري أختي፣ ስለዚህ በኸይር ነገር እንድትሻረከ የሚፈልገው እህቴ ነች እና እህቴን ስትላቸው ነብዩ ከለከሉ። እና لا يحل لي አሉ፣ ለእኔ አይፈቀድም ሲሉ ለነብዩ የተከለከለ ነገር ለኡመታቸው ነው ማለት ነው። ስለዚህ ኻስ ሆኖ አንዳንዴ ለኡመታቸው ብቻ ክልክላቱ የሚመጣበት ሁኔታ ይመጣል ይኖራል። ገብቷቸዋል። ለሳቸው ሐላል ሆኖ ለኛ ሐራም የሆኑ ነገሮች ይኖራሉ። ልክ አሁን እንደዚህ ዋጁ አሁን እንዳየ ነው ማለት ነው። እሳቸው ከአራት በላይ አግብተዋሉ፣ እኛ ላይ ግን ከአራት በላይ ተከልክለናል። እና ይሄ ግን እንደዚህ አይነት ህጎች ግን እሳቸውን ብቻ ሳይሆን እኛንም የሚያማክል ህግ ነው። እህታማቶችን አንድ ላይ ማግባት ማለት ነው እንደማይቻል። قالت إنا نحدث أنك تريد أن تنكح بنت أبي سلمة፣ የአቡ ሰለማን ልጅ ሴት ልጅ ማግባት እንደምትፈልግ አሉ። አቡ ሰለማ ቢንተ ኡሚ ሰለማ አሉ። አቡ ሰለማና ኡሙ ሰለማ ባልና ሚስት ናቸው። በጣም የሚዋደዱ በጣም የሚፈቃቀሩ ባልና ሚስቶች ናቸው። እንደነሱ ምድር ላይ አለ ተብሎ እስከማይገመት ድረስ ሙአሪኾች ሲያስቀምጡ እና አንድ ወቅት ላይ ቃል ተግባቡ አቡ ሰለማና ኡሙ ሰለማ። እኔ ብሞት ታገቢያለሽ ወይ አላት። በፍጹም አለች። አንተስ ስትለው አንቺ ብትሞቺ እኔ በፍጹም አላገባም አለ። ግን መጨረሻ ላይ ላሉ ዑለሞች አንቺ ብትሞቺ እኔ ላላገባ ቃሌ እስከ መጨረሻ ድረስ ነው። የጀነት ሚስቴም እንድትሆኝ እፈልጋለሁኝ በዱንያ እንደሆንሽ ሁላ፣ እኔ ብሞት ግን አደራሽን አግቢ አላት። ከዛ የማቅማማት እሺታን እሺ ነገር አለች። ሙሉ በሙሉ አልተቀበለችውም። እና ያው አጀል ደረሰና ሞተ። አቡ ሰለማ ሞተ። አቡ ሰለማ በሚሞትበት ሰዓት ላይ በጣም ከባድ የሆነ ከፍተኛ ሐዘን ላይ ወደቀች ኡሙ ሰለማ። እና አቡበክር ሲዲቅ እሷን ለማግባት መጡ። ሰሃቦቻችን ነቢዩን ጨምሮ ለማግባት የሚፈልጉት ቢክራ ቢክራ የሆነችዋን እየመረጡ እየለቀሙ ሳይሆን እንደዚህ አይነት ችግር ላይ ያሉ ልጅ ወልዳ ማሳደግ ያቃታት አርመላ የሆነች ሴት፣ ባሏ የሞተባት ችግር ላይ የወደቀች ሴት ወይ የሆነ ጉዳት ያለባት እነዚህን መርጠው ያገባሉ። እነዚህን በማግባታቸው ሁለት አጅር ያገኛሉ። አንተም እንደዚህ አይነትን ሴት ካገባ ሁለት አጅር ታገኛለህ። አሳኢ አለል አርመለቲ ወልመሳኪን አው ወልሚስኪን ከሳኢ እንግዲህ ይሄ ከልሙጃሂዲ ፊ ሰቢልላህ አሉ። አርመላ ባሏ የሞተባትን ሴት እና ሚስኪን የሆኑ ሰዎችን በእነሱ ጉዳይ ላይ እንቅስቃሴ የሚያደርግ ለነሱ ሀጃ የቆመ ለነሱ ጉዳይ የቆመላቸው ሰው አሉ የአላህ መልክተኛ። በእነሱ ጉዳይ ላይ የሚሯሯጥ ልክ በአላህ መንገድ ላይ ጂሃድ እንደሚያደርግ ሰው ነው አጅሩ አሉ። ጂሃድ ነው ይሄ ራሱ ትልቅ ጂሃድ ነው። ልጅ ያላትን ሴት ማግባት በጣም ኢማን ይጠይቃል። ልጅ ራሱ እኮ በመካከላችሁ እኮ ሊያጣላችሁ እኮ ይችላል። የራስ ልጅ እንኳን አንተ የወለድካት ከሷ የወለድካት ያንተ ልጅ ራሱ እኮ ቤት ውስጥ እኮ ያጣላል እኮ አይደል? አንተ ልትገርፈው ትፈልጋለህ፣ እሷ እንዳትነካው ትላለች። የእሷ ልጅ ብቻ ደግሞ ቢሆን ወይም ያንተ ልጅ ብቻ ቢሆን ፊትና ይፈጠራል። ይሄንን አሸንፈህ ትዳር መያዝ ቀላል ነገር አይደለም። ሁለት አጅር የሚያስገኘውም ከዛ angle ነው። ግን ማግባት የሚፈልግ ሰው እንደዚህ አይነት ሰዎችን ነው ማግባት ያለበት፣ ከዛ ውጭ አይፈቀድለትም ብለው እሪ የሚሉ ሴቶችም አሉ፣ ወንዶችም አሉ። ገብቷቸዋል። ሁለተኛ ማግባት ሲያስብ አንድ ወንድ ልጅ ሶስተኛ ማግባት ሲፈልግ የሆነች አንካሳ የሆነች ሴት ወይ አይኗ የጠፋ ሴት ወይ የሆነ ችግር ያለባት ወይ የወለደች ወይ እድሜዋ የገፋ ወይ የሆነ ነገር እንደዚህ አይነት ሴቶችን ይደረድሩለታል። ካገባ እነሱን አታገባም? አበበች ጎበና ነው እንዴ እሱ? መርጦ ማግባት መብቱ ነው፣ ሸሪዓው አልከለከለው። እንደዚህ አይነት ሰዎችን የእርዳታ ድርጅት አቋቁሞ መርዳት ይችላል ከፈለገ። አይ አገባለሁ ካለ ደግሞ ማግባትም ይችላል። ሸሪዓው ፈንኪሁ ማ ጣበ ለኩም አለ። የወደዳችኋን ነፍሳችሁ የፈለገችዋን ሴት አግቡ መርጣችሁ ብሏል። አራቱንም እኔ አራቱንም ሴት ማግባት እፈልጋለሁ፣ አራቱም ቢክራ እንዲሆኑልኝ ነው የምፈልገው ካለ መብቱ ነው፣ ማንም አይከለክለው። አስሉ ጃኢዝ ነው። ገብቷችኋል? ሐላል ነው። አራት ሴት እፈልጋለሁ፣ አራቱም ሴቶች ቀይ እንዲሆኑ፣ ረዥም እንዲሆኑ፣ ወፍራም እንዲሆኑ፣ አጭር እንዲሆኑ እፈልጋለሁ፣ መብቱ ነው። ግን እንደ ምክር ቢጤ እንደ ምክር ግን እንደዚህ አይነት ሴቶችን ብታገባ ይሻላል። አግብታ የፈታች ሴት የማግባት probability ዋ በጣም የጠበበ ነው አይደለ? ስለዚህ እቺን ሴት ብታገባት ተብሎ የነብዩ ዓለይሂ ሰላም መንገዳቸውም ይህ ነበረ ተብሎ ዳዕዋ ይደረጋል፣ ዳዕዋ ይደረጋል። ስለዚህ ይህ ነገር እሺ ብሎ ከተቀበለ መብቱ ነው፣ መብቱ በእጁ ነው ያለው። አለበለዚያ አስገድዶ ሰው ምናምን ነገር የሆነችን ሴት አጋብቶት ካልወደዳትስ ሊበድላት ነው ማለት ነው። ከማይወዳት ሴት ጋር ህይወቱን መመስረት አንድ ሰው አይችልም። ስለዚህ ማስገደድ ነው የሚሆነው። እና ሴቶች ባሎቻቸው ጠንክረው ሲመጡ ማግባታቸው የማይቀር መሆኑን ሲያውቁ እሺ ማግባቱንስ አግባ፣ ሱና ይሄ ብቻ ነው ሱና የሚታየህ ይላሉ። ስንት ሱና አለ፣ ይሄ ብቻ ነው ሱና የሚታየህ? እሺ ካገባህ ደግሞ ነብዩ እንዳገቡት ነብዩ አንድ ቢክራ አይደል ያገቡት? ከአይሻ ውጪ ማንን አግብተዋል? በእድሜ የበለጧቸውን ነው የሚያገቡት። ይህን ሐዲስማ በደንብ ቀርተውታል ሴቶች፣ እንደውም ያስቀሩሃል ቁጭ አድርገው ምን አይነት ሴት እንዳገቡ ሴቶች በደንብ ያስቀሩሃል። እንዲህ አይነት ሴት አለች፣ እንዲህ አይነት ሴት አለች፣ ካገባህ እሷን አግባ። ይሄ የአንተ መብት ነው። እስቲ ለ discuss መብቃቷ ራሱ አንድ ነገር ነው። ቁጭ ብላችሁ ሹራ አድርጋችሁ ከዛ መወሰን ነው። ለማንኛውም ቃለ ረሱል ሰለም إن ذلك لا يحل لي አሉ። አሁን إنا نحدث أنك تريد أن تنكح። አሁን አባ ሱፊያንና አቡ ሰለማና ኡሙ ሰለማ የእሱን ቂሳ ይዤላችሁ ነበር አይደል? እና እሱ ሞተ፣ አቡበከር መጡ ሊጠይቋት፣ በፍጹም አንተን አላገባም አለች። አቡበከር ሲዲቅን አስቡ። ለምን ብለው ሲጠይቋት ምን ጎደለኝ ምን ቀረኝ ሲሏት በፍጹም እንደ አቡ ሱፊያን እንደ አቡ ሰለማ አይነት ባል ልትሆን ስለማትችል እንደሱ አይነት ባል አላህ ስላልፈጠረ አንተን ላገባ አልችልም አለች። በቃ ደምድማለች። ባሏ ጣራ ላይ ደርሷል። በቃ በጥሩነቱ ማለት ነው።
ስለዚህ ማንም ሰው እሱ ላይ ሊደርስ እንደማይችል ወስናለች። ይሄ የእሱ የጥሩነቱ መገለጫ ነው አይደል? ከዛ አቡበከር ሲዲቅ ሄዱ፣ ዑመር መጡ። ዑመር ሲመጡም ልክ እንደ አቡበከር አይነት መልስ ነው የመለሰችው። በፍጹም አላገባህም፣ አንተ እንደ ባሌ ልትሆን እንደ አቡ ሱፊያን ልትሆን አትችልም አለ። ከአቡበክርና ከዑመር ውጪ እኮ ሰው የለም እኮ ከነሱ በላይ ማንም፣ አቡ ሱፊያንንም ጨምሮ ማነው አቡ ሰለማንን ጨምሮ ማንንም ጨምሮ ከነብዩ ውጪ እነሱ የሚበልጣቸው ኸልቅ እኮ የለም። ከነብዩ ኡመት ከአጠቃላይ ኡመት እኮ ነብያቶች ብቻ ነው የሚበልጧቸው እነሱን እኮ። ግን የትዳር መስፈርት አለው። ሴት ልጅ አንተ የፈለክ ዳኢ ሁን፣ የፈለክ ዑለማ ሁን፣ ሙፍቲ ሁን፣ የፈለክ በመንግስት ደረጃ ባለስልጣን ሁን፣ ባለሀብት ሁን፣ እሷ የምትመዝንበት መንገድ አንተ በምታይበት መንገድ አይደለም። ተፈላጊ ነኝ ብለህ ራስህ ልትመጣ ትችላለህ። እሷ ግን መነጽሯ ግን ሌላ ነው። የምታይበት መንገድ ግን ሌላ ነው። ግዴታ በእኔ መነጽር እይ አትላትም ሴት ልጅ። በቃ ይሄ ነው የእነሱ መገለጫ። ስለዚህ መጨረሻ ላይ በቃ ከሁለቱ ውጪ ማን ወደ እሷ ጋር ደፍሮ ይመጣል? ግን የአላህ ስራ ጥሩ ሴት ስለነበረች ነቢያችን አለይሂ ሰላም መጨረሻ ላይ መጡ። ላገባሽ እፈልጋለሁ ብለው የጋብቻ ጥያቄ ሲያቀርቡላት ደነገጥኩኝ አለች። ነቢዩን እንደዛ ብላ አትመልስ፣ አንተ ከአቡ ሰለማ አትበልጥም ተብሎ አይባልም አይደለ? ግልጽ ነው መበለጣቸው። ስለዚህ ሰይዱል ከውነይን ናቸው ነቢያችን አለይሂ ሰላም፣ የኸልቁ ሁላ ምሳሌ ናቸው፣ የበላይ ናቸው። ስለዚህ ተቀበለች። ግን አንድ ነገር ትዝ አለኝ ነቢዩ እርሶ በመምጣቶት አለች። አንድ ሰው የሆነ ሙሲባ ሲደርስበት ኢና ሊላሂ ወኢና ኢለይሂ ራጂዑን ይላል አይደለ? እኛ ለአላህ ነን ወደ አላህም ተመላሾች ነን። አላሁመ አጅርኒ ፊ ሙሲበቲ ኸይረን፣ ጌታ ወይ በደረሰብኝ ሙሲባ ላይ መልካም ነገር ተካልኝ፣ ጠግንልኝ። አላሁመ እኽሉፍኒ ፊሂ ኸይረን፣ በዚህ በወሰክብኝ ነገር ላይ የተሻለ ነገር ተካልኝ በሉ ብለው ነበርና ይቺን ዱዓ አድርጊያት ነበር። ከአቡ ሱፊያን የሚሻል ሰው ከየት መጥቶ ግን ትላለች። ገብቷቸዋል። ከአቡ ሱፊያን የተሻለ ሰው ነው እንግዲህ ዱዓ ስታደርግ። አሁን ሐዲሱ ዛሂሩን ስታየው እናትህ ያልሞቱ እናቶች ካሉባችሁ አላህ እናቶቻችንን ያቆየልን። ብትሞት እናትህ ይሄን ዱዓ ብታደርግ ምንድነው ትርጉሙ? የዱዓው ትርጉም ይገባናል። ከእናቴ የተሻለ ሰው ተካልኝ ነው የሚመስለው ትርጉሙ። እኽሉፍኒ ኸይረን ሚንሃ ማለት ነው። ከእናቴ የተሻለች ማን ነው? ከእናቴ የተሻለ እዚህ ምድር ላይ ግን አንተ ላንተ ነው ማንም ላንተ ነው ማይታየህ። በምን በእናት ማለት እኮ አይደለም ለአላህ ጋር የሚተካልህ። እናትን በእናት ይተካል አላህ ሳይሆን ምናልባት አንተ ዱዓውን አድርግ። እናትህ ሞታለች፣ ይሄን ዱዓ አድርግ። አባትህ ሞቷል፣ ይሄን ዱዓ አድርግ። ምናልባት እናትህን ልታስረሳህ የምትችል፣ እንደ እናትህ ልትንከባከብህ የምትችል፣